ክቡራትና ክቡራን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ዜናችን ተጀምሯል። ህይወት አስማማ አብሬያችሁ ቆይታ አደርጋለሁ። መልካም ጊዜ እንድታሳልፉ ተመኘሁ። በጸጥታ ችግሩ ምክንያት ከትምህርት ገበታ ውጭ የሆኑ ተማሪዎችን ወደ ትምህርት ቤት ለመመለስ እየተሰራ መሆኑን የሰሜን ወሎ ዞን አስተዳደር አስታወቀ። የዞኑ ትምህርት መምሪያ የ6 ወራት የስራ አፈጻጸሙን በወልዲያ ከተማ ገምግሟል። ካሳሁን ኃይለ ሚካኤል ተጨማሪ ዘገባ አለው።
የሰሜን ወሎ ዞን ትምህርት መምሪያ የ6 ወራት አፈጻጸም ግምገማ በወልዲያ ከተማ አካሂዷል። በክልሉ የተከሰተ የጸጥታ ችግር በዞኑ የመማር ማስተማር ሂደቱ ላይ መስተጓጎል መፍጠሩ በግምገማው ወቅት ተመላክቷል። ይሁን እንጂ የትምህርት ተቋማት ከህብረተሰቡ ጋር ባደረጉት የጋራ ምክክር ትምህርት ያልጀመሩ ውስን ትምህርት ቤቶች የመማር ማስተማር ስራ ጀምረዋል። በተለያዩ ወረዳዎችና አስተዳደሮች አሁንም ትምህርት ያልተጀመረባቸው ተቋማት መኖራቸው በመድረኩ ተገልጿል። በክልሉ የተከሰተው የጸጥታ ችግር አሁንም የትምህርት ተቋማት ፈተና መሆኑን ነው የውይይቱ ተሳታፊዎች የሚያስረዱት።
አምስት ትምህርት ቤቶች መልሰው ተቋርጠው ነበር። ከዛም በኋላ ተደጋጋሚ የሆነ የህዝብ ውይይት ነው ያደረግነው። ከዛም በተጨማሪ የትምህርት ማህበረሰቡ ዞሮ ዞሮ ነገሮችን ለማስተካከል እንዲያግዙ የጋራ ውይይት አደረግን። በዛ መሰረት ያው ተቋርጠው የነበሩትም እንደገና እንዲቀጥሉ አደረግን ማለት ነው።
ትምህርት እንደሚታወቀው ከማንኛውም ፖለቲካ ነፃ ሆኖ ትውልድን የመገንባት፣ ነገ ሀገር ተረካቢ የሆነን ዜጋ የማፍራት ስራ ተቀብሎ እየሰራ ያለ ነው። ስለዚህ ነገን ለመገንባት የተማሪ የሰው ኃይል በእጅጉ እያስፈለገ መሆኑ ታውቆ ያለ የትምህርት ስራን በማንኛውም መልኩ ባይደናቀፍና ስራችን ቀጥ ብሎ እንዲሄድ ፍላጎቱ ቢኖረንም ትምህርትን እንደኛ ወረዳ በተሟላ ቁመና ማስኬድ ያልቻልንበት ሁኔታ ገጥሞናል።
የሰሜን ወሎ ዞን ትምህርት መምሪያ ኃላፊ ሰጠ ታደሰ በዚህ ዓመት መማር ከነበረባቸው ተማሪዎች 40% ያህሉ እንዳልተመዘገቡ ተናግረዋል።
በዞናችን 856 ትምህርት ቤቶች አሉን። መመዝገብ የጀመሩት 774 ትምህርት ቤቶች ናቸው። በዚህ ውስጥ ሊማሩ እቅዳችን የነበረው 444,652 ተማሪዎች ነበሩ። ክንውናችን 265,530 ነው። ከእቅዳችን ወስደን ስናይ ወደ 60% የሚሆነውን ተማሪ የመዘገብንበት ሁኔታ ነው ያለው። በመማር ማስተማሩ ሂደት ደግሞ ተመዝግበው ሲያበቁ ወደ ትምህርት ቤት ያልተመለሱ ከ62,000 በላይ ተማሪዎች አሉ። መመዝገብ ሲገባቸው ያልተመዘገቡ ከ170,000 በላይ ተማሪዎች አሉ። በድምሩ 241,590 ተማሪዎች ከትምህርት ገበታ ውጭ የሆኑበት ሁኔታ ነው ያለው።
በጸጥታ ችግሩ ምክንያት ከትምህርት ገበታ የራቁ ተማሪዎችን ለመመለስ ሁሉም ባለድርሻ አካላት በትኩረት መስራት እንዳለባቸው የሰሜን ወሎ ዞን ምክትል አስተዳዳሪ አቶ ታምራት ንጋቱ አሳስበዋል።
እንደ ክልል ወደ 6 ነጥብ ምናምን almost ወደ 7 ሚሊዮን የሚጠጋ በትምህርት ገበታ ላይ ማለፍ የነበረበት ዜጋ ነበረን። ከዚህ ውስጥ አሁን በትምህርት ገበታ ላይ ያለው ወደ 2 ሚሊዮን ምናምን አካባቢ ነው። ምናልባትም ይህን ቁጥር ብቻ ወስዳችሁ ካያችሁት ከዓለም አሁን በዓለም ካርታ ውስጥ እንደ ራሱን የቻለ ሉዓላዊ ሀገር ሆኖ ከተመዘገቡት ውስጥ ወደ 106ኛ ቁጥር ነው። ይሄ ቁጥር ወስዳችሁ ካያችሁት እዛ ካየሁት ታዲያ ለምንድን ነው እንዲህ አይነት ችግር ያጋጠመን የሚለውን ቆም ብሎ ይሄ ትውልድ ማሰብ አለበት ብዬ አስባለሁ። ባለቤትም ናችሁ፣ እንደ ትውልድም የማሻገር ትልቅ ኃላፊነት አለባችሁ። ምክንያቱም አሁን የምንቆጭባቸው ሀገሮችም ይሁን የወደቁና የተበታተኑ ሀገሮችም ለውድቀታቸውም ለስኬታቸው መንስኤው ትምህርት ነው።
በግምገማ መድረኩ የወረዳና ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊዎችና የትምህርት ባለሙያዎች ተሳትፈዋል።
የቋንቋ ብዝሃነት በአግባቡ ከተተገበረ በማህበረሰብ ውስጥ የሚከሰቱ ችግሮችን ለመፍታት እንደሚያስችል በወሎ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ስነ ጽሁፍ ትምህርት ክፍል መምህር ተናገሩ። ቋንቋና የቋንቋ ብዝሃነትን በተመለከተ ከመምህሩ ጋር ቆይታ አድርገናል። አብረን እንከታተል። ራሳችን ከምንናገረው ቋንቋ በተጨማሪ የሌሎችን ቋንቋ ማወቅ የተሻለ ስብዕና የመስጠት አቅም እንዳለው የሚነገር ሲሆን በልዩነት መድመቅ ነው። ይህን የቋንቋ ብዝሃነት መተግበር በማህበረሰብ ውስጥ የሚከሰቱ ችግሮችን ለመፍታት እንደሚያስችል ነው በወሎ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ስነ ጽሁፍ አማርኛ ትምህርት ክፍል መምህር ይማም መሐመድ የገለጹት።
ምርምሮች እንደሚያመለክቱት የተለያየ ባህላዊ ዳራ ያላቸው ማህበረሰቦች አንድ ችግር እንዲፈቱ ከሚመሰርቱት ቡድንና smart ቡድን የሚባለው ደግሞ ከአንድ አይነት ማህበረሰብ፣ ለምሳሌ አንድ ቋንቋ ብቻ፣ አንድ ባህል ብቻ ካላቸው በጣም ጎበዞቹ ተጠቃለው አንድ ቡድን መስርተው ሁለቱ አንድ አይነት ጥያቄ ተሰጥቷቸው ችግሩን እንዲፈቱ ቢደረግ ከተለያየ ባህላዊ background የሚመጡት ልጆች የበለጠ ችግር የመፍታት አቅም አላቸው። That means የቋንቋ diverse፣ የቋንቋዎች መለያየት ወይም የቋንቋ ብዝሃነት እንደዚህ አይነት ችግሮችን የመፍታት አቅምን እያሳደገ ይሄዳል እና ጥቅሙ ከፍተኛ ነው።
እንደ መምህሩ ገለጻ በቋንቋ አጠቃቀም፣ በቋንቋ ፖሊሲና አተገባበር እንዲሁም አሰራር ላይ የሚፈጠር ክፍተት ለግጭት መንስኤ ይሆናል።
በቋንቋ ፖሊሲና ፕላን አሰራር ላይ የሚፈጠሩ በጣም በርካታ ችግሮች አሉ። እንደውም እነዚህ ችግሮች የማያባራ ጦርነት ውስጥ ያስገባሉ። የመጀመሪያው ምንድን ነው? ቋንቋ ሲመረጥ የትኛው ቋንቋ የስራ ቋንቋ ማን ይሁን የሚለው ምርጫ ላይ ከፍተኛ የሆነ ውዝግብ ነው የሚነሳው። ሁለተኛ ያ ብቻ አይደለም። ከተመረጠ በኋላ አንድ ቋንቋ ወይም ሁለት ሶስት ቋንቋዎች ከተመረጡ በኋላ እነዚያ ቋንቋዎች የቋንቋ አንዱ ገጽታ ዘዬ ነው። የትኛው ዘዬ ወደ ስታንዳርድ ወይም ወደ መደበኛነት ይምጣ የሚለው ራሱ የሁከት ምንጭ ነው የሚሆነው።
መከባበር ለዚህ ችግር መፍቻ ዋነኛ መንገድ መሆኑም ተጠቁሟል።
የተለያየ ባህላዊ ዳራ ያላቸው ሰዎች አንድ ቦታ ላይ ሲገናኙ ሁሉም የራሱን ብቻ የሚጠቀም ከሆነ ከመግባባት ይልቅ አለመግባባት ወደ ሁከት ከዚያም ያለፈ የማያባራ ጦርነት ውስጥ ነው የሚገባው። ማህበረሰቡ በሰላም ወጥቶ መግባት የሚችለው አንዱ የሌላውን ባህል በማክበሩ ነው። ያም ብቻ ሳይሆን አብሮ በመኖር አንዱ የሌላውን ማክበር እንደሚቻል ምሳሌ መሆን የሚቻለው አንደኛው ትልቁ ጸጋችን ምንድን ነው? የሌሎችን ቋንቋዎች ማወቅና መጠቀም፣ ከህይወታችን ጋር የተቆራኘውን የእኛን ማንነት መግለጫ የሆነውን ቋንቋችንን ሌሎች ሰዎች አውቀውልን እኛም የእነሱን አውቀን ስንነጋገር የስነ ልቦና እርካታውም ከፍተኛ ነው የሚሆነው እና በሰላም ለመኖር ትልቅ ሚና ይኖረዋል።
የሌሎችን ቋንቋ እንደ ራስ መቀበል መቻል አስፈላጊ መሆኑን ነው መምህሩ የሚገልጹት።
የእኔ እንዲኖረኝ የምፈልገው ነገር ሌላው ሰውም እንዲኖረው መፍቀድ መቻል አለብን። እያንዳንዱ ቋንቋ ማህበረሰብ በቋንቋ እቅድ ላይ ከመጣ ግን የቱ ዘዬ ይመረጥ፣ የቱ ቋንቋ official ይሁን፣ የቱ ለትምህርት ይሰጥ፣ እስከ elementary ድረስ ስንት ቋንቋዎች ለትምህርት ይቅረቡ፣ ትምህርቱ በየትኛው ቋንቋ ይሰጥ የሚለውን በህዝብ ውይይትና ድጋፍ የስነ ልሳን ምሁራን ካወጡት ችግሩ በቀላሉ ሊፈታ ይችላል ማለት ነው። ለዚህ ሁሉ የመንግስት commitment ና የስነ ልሳን ምሁራን በጣም ከፍተኛ ሚና አላቸው። የሆነ ቦታ ተነግሮ እዚያው ብቻ ጠቦ ከሚቀር ቋንቋ ይልቅ የትኛውም የሀገሪቱ ክፍል ላይ የሚታወቅ ከሆነ ያን የመምረጫ መስፈርቶች ብዙ አሉ። እነዚያም ሁሉ ለመንግስት አካላት እያቀረቡ በአግባቡ ከተመረጠ ችግሩ ወደ መፍትሄ ነው የሚመጣው።
የቋንቋ ብዝሃነትን መተግበር ሀገራዊ ስሜትን መልካምና የጋራ እንደሚያደርግም አቶ ይማም ተናግረዋል። በዞኑ የሚገኙ ከ41 ሺ በላይ ተፈናቃይ ወገኖች አስቸኳይ ድጋፍ እንደሚያስፈልጋቸው የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ገለጸ። አግማስ ኢትዮጵያ የተሰኘ ግብረሰናይ ድርጅት በሀርቡ መጠለያ ጣቢያ ለሚገኙ ተፈናቃይ ወገኖች የአልባሳት ድጋፍ አድርጓል። ደምስ አረጋ።
አግማስ ኢትዮጵያ ከኢትዮጵያ አየር መንገድ ባገኘው ድጋፍ ከሀገሪቱ የተለያዩ አካባቢዎች ተፈናቅለው በሀርቡ መጠለያ ጣቢያ ለሚገኙ ወገኖች የአልባሳት ድጋፍ አድርጓል። ድጋፍ የተደረገላቸው ወገኖችም በከፋ ችግር ውስጥ መሆናቸውን ገልጸው ሌሎች ተቋማትና ግብረሰናይ ድርጅቶች ድጋፍ እንዲያደርጉላቸው ጠይቀዋል። አግማስ ኢትዮጵያ ላደረገላቸው ድጋፍም አመስግነዋል።
አንድ ቤት ነው የታጎርነው። ሲሚንቶ ላይ ነው የምንተኛው። ንጣፍም የለን፣ ብርድ ልብስም የለን፣ ምንም ነገር የለንም። ዝም ብለን ደካማ ነኝ። የቲም ልጅ የያዘች ናት የያዘችኝ። እኔም አካለ ጎደሎ ነኝ። ሰርቼም አልበላ።
አግማስ ኢትዮጵያን በጣም ነው የምናመሰግነው። በጣም ከመጀመሪያም ብዙ ግዳፍ እያደረገልን ነው። አሁንም ያው በጣም ደስ ብሏቸዋል። አዛውንቶችም ህጻናቶችም በጣም በአግማስ ኢትዮጵያ ደስ ብሏቸዋል። በጣም እናመሰግናለን። ለቀጣይ ግዳፋችሁን እንፈልጋለን።
በረካ ሁኑልኝ፣ አላህ ያቆይልኝ፣ ጠያቂያችሁ ይብዛልን። እናመሰግናለን አባቤ።
በጣም ደስ ብሎኛል። በጣም ደስ ብሎኛል። በጣም አመሰግናለሁ። ይሄው አምስት ልጆች አሉኝ፣ እያሳደግኩ ነው በወንድሞቻችን በወገኖቻችን ግዳፍ። አሁንም ይሄው እየጠየቁን ነው፣ እየተቀበልን ነው። እኛም ልጆቻችንን እየዳበሱልን ነው፣ እያስደሱልን ነው፣ እያስተማሩልን ነው። አልሐምዱሊላህ ረብል ዓለሚን በጣም እናመሰግናለን።
አግማስ ኢትዮጵያ ከዚህ በፊት ለተፈናቀሉና በችግር ውስጥ ለሚገኙ ወገኖች ተከታታይ ድጋፎችን ሲያደርግ መቆየቱን የፕሮግራሙ አስተባባሪ ኢሳ መሐመድ ተናግረዋል። በመጠለያ ካምፑ ለሚገኙ ወገኖችም የአልባሳት ድጋፍ መደረጉን አብራርተዋል።
ባለፉት 3 ዓመት ከ900 በላይ የቲሞችን ወርሃዊ የገንዘብ ክፍያ በማድረግ ስናደርግ ቆይተናል። እንግዲህ እንደተለመደው አሁን ደግሞ የምንገኘው ከዚህ ከሀርቡ ካምፕ ነው። ይዘን የመጣነው ድጋፍ የአልባሳት ድጋፍ ነው። ይሄንንም ድጋፍ ከኢትዮጵያ አየር መንገድ ጋር በመተባበር 700 ለሚሆኑ የዚህ ካምፕ ተፈናቃዮች እና 76 አካባቢ የሚሆኑ ደግሞ የቲሞችን ልብስ ድጋፍ ይዘን የመጣ ነው።
በኢትዮጵያ አየር መንገድ የኮምቦልቻ ቅርንጫፍ ስራ አስኪያጅ ይስሐቅ ኃይሉ የኢትዮጵያ አየር መንገድ ማህበራዊ ኃላፊነቱን ሲወጣ የቆየ ተቋም መሆኑን ተናግረዋል።
አሁን ላይ እየተሰራ ያለው የማህበራዊ እሴቶቹን ያገናዘበ በየ station ኦቹ በየጣቢያዎቹ በማህበረሰቡ ላይ ምን እናድርግ ወይ ደግሞ ምን እንስራ፣ ከማን ጋር ተባብረን እንስራ የሚለውን ያገናዘበ እችን የምታዩትን ድጋፍ አድርገናል። ድጋፍ ያደረግነው አልባሳት አለው። አብዛኛዎቹ አልባሳቶች ናቸው እንደምታያቸውና አልባሳትን ነው አሁን ላይ ያደረግነው። ወደፊቱ ግን ምን ያስፈልገናል፣ እንዴት ነው፣ ከማን ጋር አሁን ከአግማስ ጋር እንደሰራ ነው ሌሎቹም እና አግማስም አብረን አጠናክረን ማህበረሰቡ or ደግሞ እዚህ ተፈናቅሎ ያሉት ማህበረሰቦቹ ምን ይፈልጋሉ የሚለውን understand አድርገን ለመስራት ዝግጁ ነን።
አግማስ ኢትዮጵያ ከኢትዮጵያ አየር መንገድ ጋር በመተባበር ያደረገው የአልባሳት ድጋፍ በመጠለያ ጣቢያ የሚገኙ ወገኖችን ችግር የሚያቃልል እንደሆነና ሌሎች ተቋማትም ድጋፍ ማድረግ እንዳለባቸው በደቡብ ወሎ ዞን ምግብ ዋስትና ጽሕፈት ቤት የአደጋ መከላከልና ቅድመ ማስጠንቀቂያ ቡድን አስተባባሪ መሐመድ ሰይድ ገልጸዋል።
ተፈናቃዮች በርካታ ችግር አለባቸው። ከምግብ ጀምሮ አልባሳት፣ መጠለያ የመሳሰሉት ሰፊ ችግር አለ። ከሚመጡ partner ኦች ጋር በመነጋገር አንዳንድ ችግራቸውን በየ cluster ኡ በመስጠት ችግራቸው እንዲፈታ ጥረት እየተደረገ ነው። ከዛ መካከል እንግዲህ አሁን በአየር መንገድ ድጋፍ አማካኝነት በአግማስ ኢትዮጵያ አስተባባሪነት አንድ መኪና የሚሆን ቁሳቁስ መጥቶልናል ማለት ነው። በደቡብ ወሎ ዞን እንግዲህ 41690 ተፈናቃዮች አሉ። የፌዴራልና የክልል መንግስት በተቻለ መጠን ድጋፍ እያደረጉ ነው። ድጋፉ ግን የተሟላ አይደለም። ስለዚህ የክልልም የፌዴራል መንግስት ያው በምንጠይቀው ልክ ችግሩ ከታች የሚነሳ መሆኑን ተረድቶ ድጋፍ እንዲያደርግ ነው።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ለዛሬ ያዘጋጀናቸው ዜናዎች ቀደም ሲል የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ህይወት አስማማው ነበርኩኝ። መልካም ጊዜ።